እናንተ ደስ ላይላችሁ ይችላል፣ አላውቅም ስለ እናንተ፣ እኔ ደስ ይለኛል። ለምን ታውቃላችሁ? እኔ ብዙ family ዎች አሉ። በዚህ ሰዓት የት እንዳሉ አውቃቸው። የት እንዳሉ ስለማውቃቸው እኔ ደስ ይለኛል የት እንዳሉ። ክብር ለኢየሱስ ይሁን። ሲንከራተቱ አያቸዋለሁ። ጥቁር በግ አምጣ ሲባል ሲንከራተት አያለሁ። እኔ ጥቁር በግ ማምጣት አላለኝም። ራሱ በግ ሆኖ ታረደልኝ።
ሃሌሉያ።
ሰማኝ አልሰማኝም? በግ ሆኖ ታረደልኝ። በግ ይዘናል አለኝ። ራሱ የእግዚአብሔር በግ።
ሃሌሉያ።
ይሄ ካልገባ ምንም አይገባም። በቃ እውነቴን ነው ብሎ ይሄን እላለሁ ደግሜ። በቃ የታረደልኝ በግ ምድራዊ በግ ሳይሆን ሰማያዊ በግ፣ እሱም የእግዚአብሔር ልጅ ይባላል። አጨብጭብ ለዚህ። ክብር ለኢየሱስ ይሁን። ወንጌላችን ይሄ ነው። ጌታ የተባረከ ይሁን። እሺ፣ የእግዚአብሔርን ቃል አብረን የምናየው ማቴዎስ 26 55 እና 56 ላይ ያለውን ቃል አነባለሁ። በኢየሱስ ክርስቶስ ስም አነብና መናገር የምፈልገውን ሀሳብ እናገራለሁ። ጌታ የተባረከ ይሁን። በኢየሱስ ስም አነባለሁ። እንደዚህ ይላል። በዚያን ሰዓት ኢየሱስ ለሕዝቡ ወንበዴን እንደምትያዙ ሰይፍና ገመድ ይዛችሁ ልትይዙኝ ትመጣላችሁን? በመቅደስ ዕለት ዕለት እያስተማርኩ ከእናንተ ጋር ስቀመጥ ሳለሁ አልያዛችሁኝም። ነገር ግን ይህ ሁሉ ሊሆን የነቢያት መጽሐፍ ይጻፍም ዘንድ ነው አለ። በዛን ጊዜ ደቀ መዛሙርቱ ሁሉ ትተውት ሸሹ። ምን አሉ? እስቲ አውሩ። ምን አሉ? እንደዚህ በሚል ርዕስ አገለግላለሁ። በዚያን ጊዜ፣ እስቲ ከእኔ ጋር በሉ። በዚያን ጊዜ በሉ። እስቲ እኛ የሌለንበት ጊዜ እስቲ በዛን ጊዜ በሉ። ክብር ለኢየሱስ ይሁን። አሁን ያነበብኩላችሁ ቃል የመጽሐፍ ቅዱስ ሙሉ ሐሳብ ወይንም ደግሞ ከዚህ ቃል በኋላ ያሉት ቃላቶች ወይም ማቴዎስ ያሁን የተናገረው 26፣ 27 እና 26 እና 7 በጠቅላላ መጽሐፍ ቅዱስ የተጻፈበት መሰረት ልል እችላለሁ። ወይንም ደግሞ ለኛ ሊደርስ የተፈለገው መልእክት እዚህ ቦታ በዚህ ጊዜ የተሰራ ነገር ነው። ክብር ለኢየሱስ ይሁን። እነ ጳውሎስም እነ ጴጥሮስም እነ ያዕቆብም ሌሎችም ሐዋርያቶች የጻፉት መጽሐፍ በጠቅላላ የሚነሳው መነሻው እዚህ ጋር ነው። እዚህ ጋር የተፈጠረው ታሪክ ባይፈጠር ኖሮ ጳውሎስ ምንም ነገር አይጽፍም። አይደለም ሊጽፍ ከፈሪሳውያን ዘንድም አይወጣም። ሁለተኛ ደግሞ እኛ ራሱ እዚህ ቁጭ ብለን ልናመልክ አንችልም። ምክንያቱም እዚህ ጋር የተፈጠረ አንድ ታሪክ አለ። ዓለምን ታሪክ የቀየረ አንድ ነገር አለ። ክብር ለኢየሱስ ይሁን። አንተ የምታነበው የሮም መልእክት፣ ሐዋርያት ሥራ ምናምን ብለህ የምታነበው ሁሉ እሱ ነገር ከመጀመሩ በፊት ይሄ ነበር የተደረገው። ሁሉ ነገር የተመሰረተው በዚህ ቃል ላይ ነበር። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እስቲ አሜን በሉ እባካችሁ። ስለዚህ እኛ የምንናገረው ስለ ድነት፣ ስለ ጸጋ፣ ስለ ትንቢት፣ ስለ ፈውስ የምታወራው ነገር ሁሉ ይሄ ነገር ከመምጣቱ በፊት አንድ እዚህ ጋር የተሰራ ታሪክ አለ። ይህ ታሪክ ባይሰራ ኖሮ ክርስትና የሚባል ነገር አይኖርም። ይህ ታሪክ ባይሰራ ኖሮ መላእክት አታውቅም። ይህ ታሪክ ባይሰራ ኖሮ አንተም እዚህ አትኖርም፣ እኔም እዚህ አንኖርም፣ ሁላችንም እዚህ አንኖርም። እኛ ብቻ ሳይሆን ብዙዎች በክርስትና ስም የሚንቀሳቀሱ በጠቅላላ ክርስትና የሚባል ድርጅትም አይመሰረትም። ማንም ሰው መሬት እየተከፋፈለ እዚህ ጋር ቤተክርስቲያን፣ እዚህ ጋር church፣ ዓለም አቀፍ ምናምን አቀፍ ብሎ አይሰራም ነበር። ከኔ ጋር ናችሁ? ከኔ ጋር ናችሁ አይደለም? ይህ ታሪክ ግን ሲጀመር ስታዩት በጣም አደገኛ ታሪክ ነው። በይሄ አሁን ያነበብኩላችሁ ቦታ ኢየሱስ ክርስቶስ 33 ዓመት 33 ዓመት ተኩል፣ ወይ እኔ አማርኛ በኢየሱስም ነኝ። ጌታ የተባረከ ይሁን። በደንብ 33 ዓመት ተኩል ምድር ላይ በነበረበት ጊዜ 3 ዓመት ተኩል አስተማረ። 3 ዓመት ተኩል ሲያስተምር ደዌዎቹን ፈውሷል። የሞተ ሰው አስነስቷል። ኢየሱስ ክርስቶስ ተሰግዶለታል። ብዙ ሰዎች ሆሳና ብሎ ሰግዶለታል። ጨርቃቸውን አውልቆ ኢየሱስ በዛ ላይ እንዲሄድ አድርጎታል። እዚህ ቦታ ላይ ኢየሱስ ጋር አንድም ሰው አልነበረም። ይህ ቦታ በጣም አደገኛ ቦታ ነው። ምክንያቱም ለምን ካላችሁ ይህ ቦታ አዲስ ምዕራፍ ሊከፈትበት ያለ ምዕራፍ ነው። አንድ የሚዘጋ ምዕራፍ አለ፣ አዲስ የሚከፈት ምዕራፍ አለ። ትላንትና ሲጨፍሩ የነበሩ፣ ትላንትና ጌታ ነህ አምላክ ነህ የሚሉ የነበሩ በጠቅላላ እዚህ ታሪክ እዚህ አሁን የነበብኩላችሁ ቦታ ላይ አንዳቸውም አልነበሩ። ይገርማል። እሱ ብቻ ከኢየሱስ ጋር የወረዳጅ ነበራቸው። ኢየሱስ የመረጣቸው 12ቱ እናንተ የኔ ናቸው ያላቸው በጠቅላላ እዛ አካባቢ አልነበሩ። በዚህ ጊዜ ሃሌሉያ። በየትኛው ጊዜ? በዚህን ጊዜ። ይሄኛውን ጊዜ ካልገባ እውነቴን ነው የምለው ክርስትና አይገባኝም አይገባንም ማለት ነው። ሰው ይሄ ጊዜ ሊገባው ይገባል። ይሄ አሁን ያነበብኩላችሁ ቃል ሊገባችሁ ይገባል። ማቴዎስ 26 እና 27 በደንብ ያነበበ ሰው ምን እንደሆነ በዛች መጽሐፍ ላይ ወይ በዚህ ቦታ ላይ የተጻፈ ነገር ስለ ለምን እንደተጻፈ ያኔ ይገባል። ያኔ ኢየሱስ ራሱ ምን እንደሆነ ነው የሚገባው። ክብር ለኢየሱስ ይሁን። በዋይታ ጊዜ ነበሩ። ኢየሱስ ሲፈውስ man of God, oh the son of God የሚሉ መዓት ነበሩ። ኢየሱስ ጊዜ ተራራ ላይ ቆሞ ወይ ነገር ሲያደርግ።
ሲጸልይ ለሙሴ ለእንትና በዚህ ጋር እንስራ፣ ለአንተም በዚህ ጋር እንስራ፣ ብዙ ምቹ ነገሮችን ለኢየሱስ የሚያማክሩ እንደነ ጴጥሮስ፣ እንደነ ያዕቆብ፣ እንደነ ዮሐንስ ነበሩ። እዚህ ጋር ግን አንድም ሰው አልነበረም። ሃሌሉያ። ለምን ካል ምድር ከተፈጠረች ጊዜ ጀምሮ የነበረው ስርዓት ሊፈጽም አልገባህም። ምድር ከተፈጠረች ጊዜ ጀምሮ መዓት ትውልዶች መጥተዋል። መዓት ትውልዶች የተቸገሩበትን ቀንበር ሊሰበር አሁን ጊዜው ነው። በዚህ ጊዜ ታዲያ አንድም ሰው ሊገኝ አልቻለም። በምግቡ ጊዜ ነበረ፣ በአሳ ጊዜ ነበረ፣ በጥምቀቱ ጊዜ ነበረ። እየሰማኝ አይደለም እንዴ? እየሰማችኝ ነው? አልዓዛር ሲነሳ ነበረ፣ መዓት ሰው ነበረ፣ ያጨናንቁት ነበረ። 22 ዓመት 12 ዓመት ደም ሲፈሳት የነበረው ሴትዮዋ በእሷ እሱ ጋር ስትሄድ ያጨናንቁት ነበረ። ኢየሱስ መተንፈስ እስኪያቅት ድረስ በሰው ተከብቦ ነበረ። እዚህ ጋር ስትመጣ ግን መክበብ አይደለም እኔ አልፋለሁ የሚል ሰው እንኳን ጠፋ። ክብር ለኢየሱስ ይሁን። አንድ እኔ ኢየሱስን አውቀዋለሁ፣ እውነት አውቀዋለሁ፣ እኛ ሰፈር ነው፣ በደንብ ነው የማውቀው፣ የዮሴፍ ልጅ ነው፣ የማርያም ልጅ ነው የሚል አንድም ጠፋ። እሱ ይገርማል። እኔ ከአንተ ጋር እሞታለሁ ያለው ጴጥሮስ እንኳን እሱ ጋር አልነበረም፣ ሸሽቶት ሄዱ ይላል። እኔ ግን አንድ ነገር ገባኝ። ጴጥሮስም ሸሽቶት ሄደ፣ ሁሉም ሸሽቶት ሄዱ። አዎ ኢየሱስ ክርስቶስ ብቻውን የዓለም ታሪክ ሊቀይር፣ ብቻውን የዓለምን ኃጢአት ሊደመስስ፣ አንድም ከእሱ ጋር እንዳይሰቀል ብቻውን ተሰቅሎ በእሱ ደም እኛን ሊጽፍ እኛን ሊያስቀምጠን። አልገባም ያልኩህ ነገር ይኸው ኢየሱስ ክርስቶስ እዚህ ጋር ሊሞት ሊታረድ እየሄደ ነው። በሚታረድበት ወቅት እሱን ለማረድ እሱን ለመስቀል የሚሄዱ ሰዎች ውጭ እንጂ ስለ እሱ የሚሰብኩ አንድም አልነበረም። ኢየሱስ ሲነዳ ከአሁን በኋላ ፈውስ ቆመ ይመስላል። ከአሁን በኋላ ትንቢት የቆመ ይመስላል። ከአሁን በኋላ ብዙ ነገር የቆመ ይመስላል። አይደለም። እሱ ወደ ላይ ሄዶ ስልጣኑን ለእኛ ሊያስረክብ ነበረ።
አሜን አሜን አሜን።
ኢየሱስ ይፈውስ የነበረው ለእኛ ሰጥቶ ሊሄድ፣ ወይኔ አጋንንት ሲያስወጣ የነበረው ለእኔ ሰጥቶ ሊሄድ፣ ለአንቺ ሰጥቶ ሊሄድ። ያኔ ይሄ ጊዜ ነው የምልህ እኮ ይሄኛው ጊዜ አሁን ኢየሱስ ሊሰቀል በሚሄድበት ሰዓት አንድ ታሪክ ሊቀየር ነው። ለዓለም ሊጨልም፣ ያው ዓለም በብዙ ሰዎች ላይ አጨልማበታል። በአዳም ዘር ላይ ጨልሞበታል። ኢየሱስ ለመታረድ ሲሄድ ግን ሊበራ ነው።
አሜን አሜን።
ወይኔ ሊበራ ነው ነው እኮ የምልህ። ለምን ቃል በኃጢአት ምክንያት ሰው ሁሉ ሞት ውስጥ ነበረ። በኃጢአት ምክንያት ሰው ሁሉ ግራ ተጋብቶ ነበረ። ያንን ግራ መጋባት ለማስተካከል ኢየሱስ ጌታ ነው።
አሜን።
ወዳጄ አንተ ኦሮሞ፣ አንተ አማራ፣ አንተ ትግሬ ተብለህ እኮ ረጅም ዓመት ስትፋጃ አንተም ኦሮሞ፣ አንተም አማራ፣ አንተም ስልጤ ላትሆን ኢየሱስ ክርስቶስ ወደ መስቀል እየሄደ ነበረ። እና ምን ልትሆን ነው? አንተ ሰማያዊ ዜጋ ልትሆን፣ አንተ በቀለም ላትጠራ፣ አንተ በብሔር ላትጠራ፣ አንተ በቋንቋ ላትጠራ፣ ኢየሱስ ወደ መስቀል እየሄደ ነበረ። ይህ ጊዜ ዓለም ሊጨልምባት ነበረ፣ ለአንተ ብርሃን ሊበራልህ ነበረ። ያ ጊዜ ሃሌሉያ። ያ ጊዜ አንድም ሰው ግን አብሮት አልነበረም። ያ ጊዜ አንድም ሰው በርታ ጌታ ሆይ ምናልባት እነሱ ከሸሹ መጥቼ እወስዳለሁ ያለው አንድም አልነበረም። ኢየሱስ ብቻውን ነበረ። ዞር ሲል የሮም ወታደር ነው የሚታየው። ዞር ሲል እዛ ረጃጅም ልብስ የለበሱ ብዙ ካህናቶች ይታዩታል። ግደለው፣ ውገረው፣ በርባን ልቀቅልን፣ ይሄንን ስቀለው የሚል የስቅለት ድምፅ ነበር የሚሰማው። ኢየሱስ እየተነዳ ነው። አንድም ለኢየሱስ የሚከራከር የለም። ዓለም እንዳለ ተነስቶበታል። ከእሱ ጋር የነበሩት ሸሽቶታል። ኢየሱስ ግን በእስራኤል ሀገር ውስጥ ይሄንን ቢያደርግ እንኳን እስራኤል ለረጅም ዓመት ከእግዚአብሔር ቃል ኪዳን ነበረው። ከእስራኤል ጋር ዘና ብሎ ከእግዚአብሔር ጋር ዘና ብሎ ሲኖር ነበረ። ግን እግዚአብሔርን የማያውቅ እዚህ ግባ እዛ ግባ የማይባል በሰው እንኳን የማይቆጠር መዓት ቢሊየን ህዝቦች ነበሩ። ያንን ለማዳን ኢየሱስ ዝም ብሎ ወደዛ ሄደ። ወይኔ ወይኔ ወይኔ! ጴጥሮስ ቢሸሸው፣ አቤት ማነው ጴጥሮስ ቢሸሸው፣ ዮሐንስ ቢሸሸው፣ ሌላ ትውልድ አየ። ሌላ ትውልድ ይታየዋል ፊት ለፊቱ። ለዛ ትውልድ ደግሞ መሰቀል አለበት። ለሸሹት አይደለም፣ ለማያውቁ ተሰቀለ ኢየሱስ። ከእሱ ጋር ለነበሩት አይደለም፣ ኢየሱስ መኖሩን ራሱ የማያውቁ፣ ኢየሱስ የት እንዳለ እግዚአብሔር መኖሩን እሷን የማያውቁ ሰዎች ለእነሱ ብርሃን ሊያበራላቸው በዚህ ሰዓት አፉን ዘግቶ እንደሚታረድ በግ በጸጥ ብሎ መሄድ ጀመረ። ሃሌሉያ። ዛሬ ወንጌላችን ምንድን ነው? እስቲ ወንጌላችን ምንድን ነው? ወንጌላችን ይሄን ካልሆነ በጣም አደገኛ ነው። እንደ አፍሪካ አገልጋዮች ወንጌላችን አንስተ ከምድራዊ ነገር ጋር ሰው መስፋት ሳይሆን ወንጌል ይሄኛው አሁን ያነበብኩላችሁ ቃል ነው። እሱ ባይኖር ኖሮ ይህ ታሪክ ባይፈጸም ኢየሱስ በመስቀል ላይ ባይሰቀል አንዳችም እዚህ አትኖርም። አንዳችም ስለ ድነት አታወራም። ሁላቸውም እግዚአብሔር በፈቀደ እኖራለሁ ያለበለዚያ እሞታለሁ ትላለህ። ከሞት በኋላ ከሞት ወዲያ ምን እንዳለ ራሱ ተስፋ የለም። ምንም ነገር የምታውቀው ነገር የለም። አንድ ኢየሱስ በመስቀል ላይ ሲሞት ግን ከሞት ወዲያ ሕይወት አለ። እውነትም መንገድም ሕይወትም እኔ ነኝ። እኔን የተቀበለ ሰው እኔ ጋር ተመልሶ ይመጣል። እስቲ እጃችሁን ከፍ አድርጉ እባካችሁ። ላራ ላራ ላ ባራ ላ እስቲ እንደዚህ በሉ እስቲ፣ ለኔ በሉ እስቲ፣ ለኔ በሉ እስቲ፣ ዘመዶቼ ያላበሩልኝ ብርሃን፣ ዓለም ያላበራችልኝ ብርሃን በክርስቶስ በርቶልኛል በል። በኢየሱስ ድምጻችሁ ከፍ አድርጉና በል፣ በክርስቶስ በርቶልኛል በል። ሃሌሉያ! በደንብ ስማ። ኢየሱስ ተወስዶ መስቀል ላይ ሲሰቀል ደሙ ሲፈስ ከሰውነቱ ውስጥ ደም ይወጣ ነበር። እኔና አንተ ግን ወደ ውስጥ እንገባ ነበር። ወይኔ ወይኔ! እስራኤላዊ ያለ ደም ወደ መቅደስ አይገባም ነበር። እስራኤላዊ አንተ አይደለም፣ አንተ ሲጀመር የለም ቁርጥ ነው። 3000 ታሪክ ምናምን የምትለው ቀጥለህ ዋና እሱ የለም ማለት አያውቅም ራሱ እግዚአብሔር። እስራኤላዊ እንኳን ከእግዚአብሔር ጋር ዘመድ ነን፣ ወንድም ነን፣ እንደውም እኛ friend ነው ምን ይሉ ጠቅላላ ያለ ደም አይገቡም ነበር። ኢየሱስ ክርስቶስ በደም እስራኤላዊ ከገባ እኔ ይሄንን ሙሉ ዓለም ደግሞ በራሴ ደም አስገባዋለሁ።
አሜን።
አንተ እግዚአብሔርን ለመጥራት፣ በነገራችን ላይ አሕዛብ እግዚአብሔርን መጥራት እስራኤል ዘንድ እስራኤላዊ ዘንድ ነውር ነው። አጠራመት ላይ ቱታ ኪካ ኩካ የሚባል ጣዖት ነው የምጠራው። ትችላለህ። እሱ ያዌ ካልክ በዛ ላይ እኛ ጥቁር ነን፣ እነሱ ነጭ ናቸው። ቢያንስ ቢያንስ አረቡ ቢጠራ ጥሩ ነበር ብሎ ይወግሯል። እየሰማኸኝ ነው? አደገኛ እርግማን እንዳይመስላችሁ ጥልቅ ውስጥ ነበር። ከጥልቅ ውስጥ ደሙ ሲያፈስ በአንድ ጊዜ መዞ በቀኙ አስቀመጠ። የለም ሳይሆን አልነበርክም የተባለው ወደ መኖር፣ መኖር ብቻ እንዳይመስል ከእስራኤላዊ ጋር ሳይሆን የቀላቀለ እሱ ከመልአክ ጋር የቀላቀለው። መልአክ እንኳን በቀኙ አልተቀመጠም። አንተ ግን በቀኙ ተቀመጥክ። በየትኛው ቦታ? በዚህ ጊዜ በእግዚአብሔር ቀኝ በዛ ቦታ ተቀምጠሃል። እባክህ
ሃሌሉያ ሃሌሉያ ሃሌሉያ።
የለም፣ እኛ የለንም እኮ የለም። እኛ ከኪዳኑ በጣም ሩቅ ነን፣ እንግዶች ነን። አናውቀውም። የማናውቀውን የማይመለከተንን ግን ጠራን። የማናውቀውን ግን ጠራን። በስራችን እሱን የምንሰድብ፣ በድርጊታችን ከእሱ ጋር ተቃራኒ ይሆን ጠላቶች የነበርን፣ ደሙን መስቀል ላይ ሆኖ ሲያፈስ ግን ከጠላትነት ወደ ወዳጅነት፣ ከወዳጅነት ወደ ልጅነት ተቀይረናል። እባክህ
ሃሌሉያ ሃሌሉያ ሃሌሉያ። ክብር ለጌታ ይሁን።
በደንብ ስማ። እስራኤላዊ ወይ በየሳምንቱ ወይ በየወሩ በግ ይዞ ይንቀሳቀሳል። ኃጢአት በሰራ ልክ ሁሌም ደም ያፈሳል። ኢየሱስ ክርስቶስ እንደዚህ ያደረገ እንደ እስራኤላዊ በየሳምንቱ በግ ይዘህ እንዳይሄድ ለአንዴና ለመጨረሻ ጊዜ እሱ ደሙን አፈሰሰ። ከዚህ በኋላ ይዘህ የምትገባው ደም የለም። ከዚህ በኋላ ይዘህ የምትገባው ምንም ስራ የለም። እሱ አንዴ መስቀል ላይ ጨርሶልሃል። በእሱ ታምናለህ፣ በእሱ በኩል ትገባለህ። በእሱ ታምናለህ፣ ከእሱ ጋር ዘላለም ትኖራለህ።
ሃሌሉያ yes.
ኢየሱስ ጌታ ነው። የጌታ ጌትነት እኛ የምናወራው እንደዚህ ነው። ክብር ለኢየሱስ ይሁን። አምላክ ሆኖ ሳለ ምን ሆነ? አንተ ክብር ነበረው እኮ፣ መላእክቶች ነበሩት እኮ፣ መዓት ጭፍሮች ነበሩት እኮ። አንዱን ሲልክ እኮ ሚሊዮን ይጨርስ ነበረ። ግን ጸጥ አለ። ለምን? አንድ ልኮ ሚሊዮን ከመጨረስ አንድ ልኮ ወደ ማዳን ሀሳብ ገባ። አንድ ልኮ ገብርኤልን ልኮ እኛን ከማስጨረስ እኔ እንደዚህ አስባለሁ። እውነቴን ነው የምልህ። እነ ገብርኤልና እነ ሚካኤል እኛን ሲያዩ እንዲህ ሲያዩ ነው እነዚህም በድንጋይ ናት። እነዚህ ምንም ተግባራችን ዝም ብለን እኮ የምንዞረው፣ ዝም ብለን አባቶቻችን ዝም ብሎ ሲዞሩ ነበሩ። የድሮ አባቶቻችን ምንም ዝም ብሎ ነው የሚዞሩ። ገብርኤል ከላይ ሲያይ እነዚህ ስድስት ቦታ ነበር ባካፋ ይላል። ጌታ ደግሞ ያይና ማለት ነው እነዚህ በቀኝ የሚቀመጡ ናቸው። ኧረ እባክህ እዛ ጋር እኮ ቤተ መቅደስ አለ፣ ቢሰቅል አንተ ይሰግዳል። No, no, no፣ እሱ ይሰቅለኛል፣ ይሄ ግን ይገባል። ኢየሱስ ጌታ ነው። ሃሌሉያ። እስራኤላዊ ሲመጻደቅበት የነበረው ብሉይ ኪዳን ኦሪት ምናምን፣ እኛ ከሕግ አለን፣ 10 ትእዛዝ እንጠብቃለን፣ አንተ 10 አይደለም አንዱንም በስርዓት የማታውቅ ነው ሲል ኦሪትን ኢየሱስ ዘጋው። አዲስ ኪዳን፣ አዲስ ሕይወት። ላራ ላራ ኢትዮጵያዊ የሌለ፣ ካናዳዊ የሌለ፣ ኡጋንዳዊ የሌለ ማንም ሰው በዚህ ኪዳን ውስጥ ተሳታፊ ነው። ሩቅ የነበሩትም ይቀርባሉ። ጠላት የነበሩትም ዘመድ ይሆናሉ፣ ልጆች ይሆናሉ። እንዳለ የተከፈተው አሁን አዲሱ ኪዳን እስራኤላዊ እንዳይመጻደቅ እኔ ብቻ ነኝ እንዳይል ሌላ ተከፈተ። አንተ ራስህ ናና እዚህ ውስጥ ግባ። የማትገባ ከሆነ ፋራ ነው የምትባለው። ያለፈበትን ታሪክ ነው የምታወራው። ፋሽን ያለፈበትን ስርዓት የተከተልክ ነው። ናና እዚህ ውስጥ ግባ። የትኛው ስርዓት? አዲስ ኪዳን የሚባል በክርስቶስ ኢየሱስ የተመሰረተው ኪዳን ውስጥ እሱ የተጀመረው የቱ ጋር ነው ካልከኝ፣ ኢየሱስ መስቀል ላይ ሆኖ የጨረሰ ነገር ነው። አጨብጭቡ ለጌታ፣ በደንብ አጨብጭቡ እባክህ። ክብር ለኢየሱስ ይሁን።
አሜን አሜን።
እዛ ቦታ ነበር የተፈጸመው። እነ ጴጥሮስ የሸሹበት ቦታ በነገራችን ላይ ነገራቸው የሚፈጸምበት ቦታ ነበር። ለ3 ዓመት ተኩል ሲያስተምር የነበረው ትምህርት ከ practice ማነው ከ theory ወደ practice የገባበት ነው። የሰማን ነው። Action ላይ ከገባ ነው። ኢየሱስ አስተምሯቸው ነበር። አንድ ሰው ስለ ሁሉ ሊሞት ይገባል ሲል ምናምን ግራ ገብቷቸው ነበረ። ግን ኢየሱስ ክርስቶስ እኔ እሞታለሁ እናንተ ትድናላችሁ አለ። ትምህርት ነበረ ሲያስተምራቸው የነበረ። ተምሮ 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 3 ዓመት ሙሉ ተምሮ ዲግሪያቸውን ይዞ action ላይ እንዳለ የሉ። ሰምተኛል እኮ። Practice ሲጀመር የለም። ጴጥሮስ ዞር ሲል ሄዶ ኧረ አልክድህም ሲል because practice ኡን ብቻውን ሊጨርስ።
አሜን።
ሃሌሉያ።
አሜን።
እውነቴን ነው የምለው። ዛሬ የምታውቃቸው እነ ጳውሎስ፣ እነ ማርቆስ፣ እነ ማናምን የምትላቸው መጽሐፍ ቅዱስ ውስጥ ይህ ታሪክ ባይፈጸም አታውቃቸው። ስምህን ራሱ ልጅህን ሳሙኤል፣ ዮሐንስ፣ ጴጥሮስ እያልክ አታወጣም። ከየት ታመጣዋለህ? አቤት ስምህ ከበደ፣ አበበ፣ በዛብህ እያልክ ነው የምታወጣው። ደም አፍሳሽ አብሰር እንትና ምናምኑ ቶሎሳ ጫላ ነው የምታወጣው። አታወጣም። የሰማዕኮ ስም ራሱ በጣም የሚገርም ስም ነው። መስቀል ላይ ኢየሱስ ከወጣ በኋላ ስሙ ራሱ ወደ አንተ የመጣው። አሁን የሰው ስም እንትና ማለት ማለት ነው፣ እንትና ማለት እኮ እግዚአብሔር ይደርሳል ማለት ነው ብለህ እግዚአብሔርን ስም እንድትጠራ ያደረገ ራሱ፣ ልጅህን በእግዚአብሔር ስም እንድትጠራ ያደረገ ራሱ ይህ ነገር ነው።
አሜን።
አሜን አትልም? ኧረ አሜን በሉ። እኔ እኮ እንዴት ኢትዮጵያኖች ራሳችን እንደምናይ አላውቅም። እንዴት እግዚአብሔር ራሱ ለብቻ ለኢትዮጵያ ቃል ኪዳን የገባ ይመስል መጥቶ መጥቶ እኛ እንደሚያናግረን እንደ ሙሴ ከኛ መካከል ነቢይ የተነሳ ሁሉ ይመስለናል። እኛ ወዳጆቼ please እባካችሁ መልካችሁ ራሱ ከእግዚአብሔር ጋር ያጣላችኋል። እናንተ ድሮ ነው የምልህ፣ መልክ ራሱ ያጣላል። እግዚአብሔር ፈረንጅ ፈረንጅ ነው የሚያየው ሁሌም ያኔ ብሉይ ኪዳን ላይ መልክህን አይተህ አንተ ዝም አትልም። እውነቴን ነው አይደል? የእስማኤል ዘር ነህ እንዳትባል የእስማኤል ዘር ቀይ ነው። አንተ የምን ዘር ነህ? እኔ የአብርሃም ዘር ነኝ። አንተ የአብርሃም ዘር የሆንከው በክርስቶስ ነው። እባክህ አሜን በላ።
አሜን። አሜን።
ከቅምቅም አያቱ ጀምሮ የአብርሃም ዘር የሆነ ይመስለዋል። አባትን ከጠየቅነው ተክለ ጊዮርጊስ ከበደ ናቸው፣ አባተ ናቸው። ክብር ለኢየሱስ ይሁን። ኢየሱስ አባቴ ነው ብለህ የጠራኸው፣ እኔ በክርስቶስ ኢየሱስ የአብርሃም ነገድ ነኝ ያልከው ዝም ብለህ ከመሬት ተነስተህ አይደለም። ይሄ ቃል ስለሚነግርህ ነው። አንተ ከእንግዲህ በኋላ ከእስራኤላዊ ጋር እኩል ነህ። ለምን ካልክ ኢየሱስ በመስቀል ላይ ሞቶልሃል፣ ደም ፈሶልሃል። ሰማን ሰው እኮ ደም ፈሶልሃል። ስለዚህ በደም የመጣ ስለሆንክ ከእስራኤልና ከኔ መካከል እኩል ስንቆም በእግዚአብሔር ፊት እኩል ነው የምንታየው። አንተ ስለቀደምክ፣ አንተ አባቶች ታሪክ ስለሚያውቁ፣ አንተ እኔን ስለሚያውቁ ብሎ እግዚአብሔር ለእስራኤላዊ አዳልቶ እኔን ዝም አይለኝም። ሁለታችሁም በክርስቶስ ካመናችሁ ሁለታችሁም ልጆቼ ናቸው።
አሜን።
ሃሌሉያ። ይሄን የሚመስል ነገር ወደኛ የመጣው። ስለዚህ በዚህ ሰዓት የሆነው ነገር ቢኖር ይሄ ነው። በዚህ ሰዓት ኢየሱስ ሊሰቀል ባለበት ሰዓት ያስተማራቸውን ነገር ወደ ተግባር በሚያመጣበት ሰዓት አንድም ሰው አልነበር። አንድም ሰው አልነበር። ክብር ለኢየሱስ ይሁን። እኔ እኮ በምድራዊ ነገር ልንገራችሁ፣ አንዳንድ ጊዜ እግዚአብሔር ለእናንተ በሚሰራበት ሰዓት የማትኖሩ ብዙ ሰዎች አላችሁ። እግዚአብሔር ነገራችሁ ሊቀይር በሚፈልግበት ሰዓት፣ እግዚአብሔር ነገራችሁ ወደ መስመር ሊያስገባ በሚፈልግበት ሰዓት ስፍራ ለቃችሁ የሄዳችሁ ማት ሰዎች አላችሁ። ክብር ለኢየሱስ ይሁን። ጸልያችሁ ጌታ ሆይ እርዳኝ ብለህ በልሳን በምናምን ጸልየህ ጨርሰህ action ሲባል የለህም አንተ። ግልጽ ነው የምለው ነገር በስጋዊ ደረጃ እኮ ነው የምልህ። በመንፈሳዊ ተው፣ በስጋዊ ደረጃ እንኳን ጸልዮ ጸልዮ ጌታ ሆይ እንትን አስለቅቅሃለሁ፣ እንትንን ከፍቼዋለሁ ብለህ ከዛ በኋላ 5 ደቂቃ የለም እዛ ሰፈር። እግዚአብሔር እየመጣ ነው፣ መዶሻ ይዞ እየመጣ ነው፣ ሊቆፍር የሆነ ነገር አምጥቶ ሊሰራ ሊተክል ሲፈልግ የለም አንተ። ለካ እግዚአብሔር ከጸለይክ በኋላ ጠብቀው ጠብቀው፣ አጠገብ ያለው ሰው ጠብቀው በለው፣ በሉታ ጠብቀው በለው።
አሜን።
ክብር ለኢየሱስ ይሁን። የማይጠብቁ ሰዎች አሉ። ኢየሱስም በዚህ ጊዜ ግን አንዳችም ሰው አልጠበቀም፣ እንዳለ ተበታተነ። ይገርመኛል። ይሄንን መጽሐፍ የጻፈው ማቴዎስ እንኳን ሸሽቷል። ከዚህ በኋላ ያለውን ታሪክ ከሰው ሰምቶ ይሆናል መሰለኝ የጻፈው፣ ወይ ደግሞ እንግዲህ ኢየሱስ መጥቶ ከተመለሰ በኋላ ነግሯቸው ይሆናል ብዬ አስባለሁ። ምክንያቱም አልነበረም። መጽሐፍ ይላል ሁሉ ደቀ መዝሙር እንዳለ ትቶት ሸሹ። ሄዱ አለ እኮ ሄዱ ማለት እኮ እንደዚህ ነው የምትሄዱ። ሸሹ ማለት የለበሱትን ልብስ ራሱ ሳይ ወዴት እንደሚሄድ ኢየሱስ እንኳን ሳይ አይደለም ሸሹ አለ። እናንተ እኮ አማርኛ ይችላሉ። ተዋ ተው ተው እንጂ መሄድና መሸሽ ይለያያል።
ሃሌሉያ።
አከሌ ሸሸ ሲባል slipper ኡን ትቶ ሮጠ ማለት ነው። ተሳስቻለሁ እንዴ? ትቶ ሮጠ ማለት ሄደ ማለት ግን walk እያደረገ ሰላም ነህ እንዴት ነህ ጠፋ እየተባለ እነ ጴጥሮስ ደህና ነህ እንዴት ከዚህ ሰፈር እየመጣ ነው የሚሉት በየሸለቆ ዮሐንስ በዚህ ጋር፣ ጴጥሮስ በዚህ ጋር፣ ያዕቆብ በዛ ጋር እንዳለ ይሄ መጽሐፍ የጻፈው ማቴዎስ በዛ በኩል ቀረጥ ሲቀበላቸው የነበሩ ሰዎች ደህና ናችሁ እንዴት ናችሁ? አይ ከዚህ እየመጣሁ ነው እየያለ ሲሮጥ ነበረ፣ እየሮጡ ነበረ። በነገራችን ላይ እነሱ እየሸሹት ያለው ነገር ነገ ሊሸሹበት ያለ ነገር ነው። ወይ ያልሰማችሁኝ? እየሸሹት ያለው ነገር ነገ ለመብቴ የሚሸሹበት፣ ለእኔ ነገ ጋሻ ቢሆናቸው፣ ነገ ከለላ ቢሆናቸው፣ ለእኔ ነገ ስለሱ የሚሰብኩት ከሱ ነው እየሸሹ ያሉት።
አሜን።
መስቀል ላይ ሞቶ ሲቀበር በሶስተኛ ቀን ሲነሳ ግን ግር ብሎ መጡ፣ ተገለጠላቸው። እነሱ ሲሸሹ እሱ መጣ። ሰላም ለእናንተ ይሁን።
ራባቲያካስ እልቤ።
ምትሃት ነው አሉ የሚጠራጠሩ። አንዳንዶቹ ደግሞ ነክቼ ካልሆነ በስተቀር አላምንም የሚል፣ ምክንያቱም ሸሽቶ ስለሄደ፣ በዛን ጊዜ ሸሽቶ ስለሄደ፣ በዛን ጊዜ ጸንቶ የቆመ የለም። ነግራችኋለሁ። ኢየሱስ መስቀል ላይ የዋለልን ልጨርስ ነው። በቃ 20 ደቂቃ ጨርሻለሁ መሰለኝ። ልንገራችሁ፣ ኢየሱስ በመስቀል ላይ የዋለልን ስራ በምንም ነገር በምንም ነገር ሊቀየር የማይችል ነገር ዓለም እስኪፈጸም ድረስ ይሄ ነገር ይሰበካል።
አሜን።
ምጽአት እስኪመጣ ድረስ፣ ትክክለኛ ምጽአት አማርኛ ትርጉሞች አሉ ስለሆነ ምጽአት እስኪመጣ ድረስ ይሄ ቃል ይሰበካል። የትኛው? ይህ ስለ ክርስቶስ፣ ስለ እንጀራ አይደለም፣ ስለ መኪና አይደለም፣ ስለ መብላት ስለ መጠጣት አይደለም፣ ስለ ትምህርት አይደለም የሚሰበከው፣ ስለ ኢየሱስ። እስቲ እጃችሁ ከፍ አድርጉና ስለ ኢየሱስ በሉ።
ስለ ኢየሱስ።
እስቲ በጣም አየሩ እየሞቀ እንደሆነ አውቃለሁ። እጃችሁ ከፍ አድርጉና ስለ ኢየሱስ በሉ። እስቲ ስብከት ኢየሱስ ይሁን፣ ጸሎት ኢየሱስ ይሁን፣ ስራ ኢየሱስ ኢየሱስ ይሽተት፣ አገልግሎት ኢየሱስ ኢየሱስ ይሽተት፣ ትምህርት ኢየሱስ ኢየሱስ ይሽተት ይሽተት።
አሜን።
ከዚህ ውጪ አንተ ምንም ነገር የለም።
እውነት።
ጠረንህን የሚያውቀው ሰዎች ሰው ሰው ሳይሆን ኢየሱስ ኢየሱስ እንድትል ነው።
አሜን።
ክብር ለኢየሱስ ይሁን። ዓለም አንተን ሲያሸት አንተ ላይ ያለው መዓዛ deodorant እንዳይመስል፣ ይሄ የዱባይ የአሜሪካው ምናምን እንዳይመስል፣ ሲያሸት ዓለም ኢየሱስ ኢየሱስ ነው የምትለው። ክብር ለኢየሱስ ይሁን። በሁለመና በማንነት ስለሱ ልትናገር ይገባሃል። ይሄን እንድትናገሩ እግዚአብሔር ይርዳችሁ። አጨብጭቡ ለጌታ። ሃሌሉያ። እንጸልይ።